ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ በመጨረሻም የህወሓት መናገሻዋ የትግራይ እምብርት የሆነችው መቀሌ ላይ የኢትዮጵያ ጦር በተለይ ደግሞ ቀይ ለባሽ ኮማንዶ በአይነቱ ልዩ የተባለ ኦፕሬሽን መጀመሩ ሲሰማ የህወሓቱ መሪ ደብረጽዮን ገብረ ሚካኤልና የህወሓት ጦር አዛዥ ጀነራል ታደሰ ወረደ ወደ ደቡብ አፍሪካ ከተጓዘው የህወሓት አመራሮች ስም ዝርዝር ውስጥ አለመካተታቸው በደብዳቤ ታወቀ። 11ኛዋ ሰዓት ላይ ታዲያ የባይደን ቁልፍ ሰውና አፍቃሪ ህወሓት መሆኑ የሚነገርለት አንቶኒ ብሊንከንም አቤት ሲል ወደ ማንዴላዋ ሀገር ደቡብ አፍሪካ ከቀበሮ ጉድጓዱ ብቅ ብሎ ታይቷል። ታዲያ የጉድ ቀን እንዲሉት ከ4 ኪሎም ገና በማለዳ የተሰማው ዱብዳ ደግሞ ህወሓት ነፍስ ይዘራል ብለው በጥፍራቸው ቆሞ ለሚጠባበቁ ደጋፊዎቹና ላኪው ምዕራቢያኖ እርምሽን አውጪ የሚል ቁምጥጥ ያለ መግለጫ በማለዳው ተሰምቷል። የኢትዮጵያ መንግስት ድርድሩ እየተደረገ ጦርነቷ ለደቂቃም አልቆመችም ብሏል። ልዩ ኦፕሬሽን መጀመሩም ተመላክቶበታል። ታዲያ በዚህ መሃል ላይ ደብረ ጽዮን ተሳፍረዋል የሚሉ ማረጋገጫ የሌላቸው ወሬ ነጋሪዎች ቢታዩም አፈቀላጤው ጌታቸው ረዳን ጨምሮ 12 የህወሓት ሰዎች ደቡብ አፍሪካ መግባታቸውን ያረጋገጠው ይህ ደብዳቤ ግን የህወሓቱ አጋፋሪ ደብረ ጽዮን ገብረ ሚካኤልን ጨምሮ ጀነራል ታደሰ ወረደንም መቀሌ ጥለዋቸው ወጡ ወይስ ስማቸው አልተካተተም የሚል ከባድ ጥያቄን አስነስቷል። ገና ድርድሩ ሳይጀመር ታዲያ ወልቃይትን ለህወሓት የሚሉ አደገኛ መርዝ የሚረጩ የህወሓት ልሳኖችም አሁን ከያሉበት ብቅ ብቅ ሲሉ የ4 ኪሎ ሚስጥር አዋቂ ነገሩ ወዲህ ነው ሲል ያጋራውን ጥብቅ መረጃም ሸክፈነዋል። ወልቃይትን ያነሷት ሰዎች አሁን ላይ ጦር ከፈታው ወሬ የፈታውን በአማራ ክልል ሊደግሙት እንደሆነ የታወቀው። ይህንን ያወቀው የህወሓትንና የ4 ኪሎን ሚስጥር በርብሮ የሚያወጣ አንድ ሰው ግን እጅግ ጠቃሚ መረጃን አስተጋብቷል። እሱንም ይዘነዋል። በአውደ ውጊያው ከሽሬ ተነስቶ እንደ አቦ ሸማኔ ሶስት ግዙፍና ታሪካዊ የትግራይ ከተሞች አክሱም፣ አድዋ፣ አዲግራት እያለ አይቀመሴነቱን ያሳየው የኢትዮጵያ ጦር መቀሌን በልዩ ኦፕሬሽን ለመያዝ ስራ መጀመሩን ተከትሎ የህወሓት የተዋረድ ከፍተኛ የጦር አዛዦችን ጨምሮ መቀሌን ጥለው ወደ አቢ አዲ መሸሻቸው ሲሰማ ጉዟችን እስከ ቀራኒዮ ነው ሲሉ የቆዩት አፈቀላጤው ጌታቸው ረዳን ጨምሮ 4 ኪሎና አስመራ ጠብቁን ያሉት ጀነራል ጻድቃን ገብረትንሳይ 11ኛዋ ሰዓት ላይ ጥለዋቸው እብስ ብሏል። ወያኔ እንዲኗስ ብሏል። ዛሬ በማለዳው የኢትዮጵያ መንግስትም ባወጣው መግለጫው ላይ ተደራዳሪ ልዑካኑ ዛሬ በጠዋት ወደ ደቡብ አፍሪካ መሄዳቸውን ገልጾ በትግራይ ህዝባዊ አስተዳደር ለማቋቋም ስራ መጀመሩንም አሳውቆ ትግራይን እንደ አዲስ አለማታለሁ ባለበት በዚሁ መግለጫው ላይ የህወሓት ነገር የፈሰሰ ውሃ ሆኗል፣ እርማችሁንም አውጡ ያስባለ ለህወሓትና ለደጋፊዎቹ ታላቅ መርዶን አሰምቷል። በማለዳው ታዲያ ከተማ የናፈቃቸው የህወሓት አመራሮች ደቡብ አፍሪካ ላይ ድንቄም ታላቋ ትግራይን እየተቀኙ በግፍ ያስፈጁትን የትግራይ ህዝብን የስልጣኑ ገበጣ ጨዋታ ሲጫወቱበት መቆየታቸውንም አሳይተዋል የሚሉም እየተበራከቱ ነው። በሀገራችን ኢትዮጵያ እንደ ትኩስ ድንች የሚፋጁትን መረጃዎች በፈርጅ ሰድረን የምንነግራችሁ ይሆናል። አብራችሁን ሆኖ ሰናይ ቆይታ። ሲጠበቅ ለነበረው ድርድር አሁን የሁለቱም ተደራዳሪዎች ደቡብ አፍሪካ ገብተዋል። በኢትዮጵያ ፌዴራል መንግስትና በህወሓት መካከል ዛሬ ሰኞ ይጀመራል ለተባለው የሰላም ንግግር የሁለቱም ወገኖች ተደራዳሪዎች ደቡብ አፍሪካ መግባታቸው ታውቋል። ምንም እንኳን ድርድሩ የሚካሄድበት ትክክለኛ ቦታና ሰዓቱ በጥብቅ ሚስጥር የተያዘና እስካሁንም ያልተገለጸ ቢሆንም የህወሓቱ ሰው ክንደያ ገብረሕይወት ባወጣው የትዊተር መልእክቱ ላይ ግን ተደራዳሪዎቻቸው ደቡብ አፍሪካ መግባታቸውን አስታውቋል። ታዲያ ዛሬ በማለዳው የኢትዮጵያ መንግስት በመንግስት ኮሚኒኬሽን አገልግሎት በኩል ልዑካን ቡድኑ ወደ ደቡብ አፍሪካ ማቅናቱን እወቁልኝ ብሏል። ምንም እንኳን ድርድሩ ቢደረግም የኢትዮጵያ መንግስት ጦርነቱን ግን ሙሉ ትግራይን በእጁ ለማስገባት የመጨረሻዋ የህወሓትና የትግራይ የስበት ማዕከል ከሚባሉት ከተሞች የቀረችው መቀሌ ከተማን አሁንም ልክ እንደ አክሱም፣ አድዋና አዲግራት ላይ የከተማ ውጊያን በማስቀረት እንዳደረገው ልዩ ኦፕሬሽን በመጠቀም ለመቀሌም ልዩ የተባለ ኦፕሬሽን በተለይ ደግሞ ቀይ ለባሽ ኮማንዶ መጥቶበታል የተባለ ኦፕሬሽን መቀጠሉን ከአውደ ውጊያ የሚወጡ መረጃዎች እየጠቆሙ ነው። በዚህ መሃል ታዲያ ወደ ደቡብ አፍሪካ ከተጓዙት የህወሓት አመራሮች ውስጥ የሊቀመንበሩ ደብረ ጽዮን ገብረ ሚካኤል ስም እንደሌለና ጀነራል ታደሰ ወረደም ስማቸው ደብዳቤው ላይ እንዳልሰፈረ ነው የተገኘው። በሽብርተኝነት የተፈረጀው ህወሓት ወደ ደቡብ አፍሪካ እንዲሄዱ ስም ዝርዝራቸውን ይፋ ባደረገበት ደብዳቤ ላይ ወደ ደቡብ አፍሪካ የተጓዙ የህወሓት አመራሮች ስም ዝርዝርን እንደሚከተለው አስቀምጦታል። አንደኛና ቁንጮ ላይ ጉብ ያለው አፈቀላጤውና ወደ ቲማቲሙ ጌታቸው ረዳ ሲሆን፣ ሁለተኛ ላይ የተቀመጠው ጀነራል ጻድቃን ገብረትንሳይ፣ ሶስተኛ አምባሳደር ወደዩም አሳምነው፣ አራተኛ ዶክተር ፍስሐ ሀፍተ ጽዮን፣ አምስተኛ አቶ ተወልደ ገብረትንሳይ፣ ስድስተኛ አቶ ካሳ ገብረ ዮሐንስ፣ ሰባተኛና የመጨረሻው ሰው አቶ አሰፋ አብርሃን ጨምሮ የግል ጠባቂዎቻቸው አሊያም ደግሞ security በሚል ስም አምስት ሰዎችን ጨምሮ በጥቅሉ 13 ሰዎች የሚገኙበት ሲሆን፣ የህወሓቱ መሪ ደብረ ጽዮንን ጨምሮ የጦር አዛዥ ነው የሚባለው ጀነራል ታደሰ ወረደ ስም ዝርዝር ያልገባው ሆን ብሎ አሊያስ ደግሞ ከትግራይ አልወጡም የሚለውን ለማወቅ ግን እስካሁን ድረስ አልተቻለም። ስም ዝርዝሩ ላይ ግን እነዚህ ሁለት ቁንጮ የህወሓት ሰዎች አልተካተቱም። በኢትዮጵያ በኩልስ እነማን ወደ ደቡብ አፍሪካ ቀኑ ስንል ደግሞ አንደኛ ላይ የተቀመጡት ምክትል ጠቅላይ ሚኒስትሩና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን ሲሆኑ፣ ሁለተኛ ላይ የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ ሲሆኑ፣ ሶስተኛ አቶ ተመስገን ጥሩነህ፣ አራተኛ ሬድዋን ሁሴን፣ አምስተኛ ሌተናል ጀነራል ብርሃኑ በቀለ፣ ስድስተኛ ዶክተር ጌታቸው ጀንበር፣ ሰባተኛ አምባሳደር ሐሰን አብዱል ቃድር መሆናቸውን የታወቀው። ታዲያ ድርድሩ ሲደረግ ውጊያው ይቆማል ወይ ለሚለው ዛሬ የኢትዮጵያ መንግስት ባወጣው መግለጫው ላይ የትግራይ ከተሞችን ከህወሓት ኃይል ማስለቀቁን ለደቂቃም ሳያቆም እንደቀጠለ መሆኑን የገለጸበትን መግለጫ ዛሬ በማለዳው በመንግስት ኮሚኒኬሽን በኩል አሳውቋል። በመግለጫውም የኢትዮጵያ መከላከያ ሰራዊት ቁልፍ የሚባለው የትግራይ ከተሞችን መቆጣጠሩን ቀጥሎበታል ነው ያለው። ይህንን ሲያደርግም የኢትዮጵያ መከላከያ ሰራዊት በከተሞች ውጊያን ሳያደርግ የህወሓትን ወታደራዊ አቅም ለማሽመድመድም የሚያስችል ስልት ተጠቅሟል ነው የተባለው። የኢትዮጵያ መንግስት ከሰብአዊ የእርዳታ ተቋማት ጋር በመቀናጀትም በተቆጣጠራቸው አካባቢዎች ላይ ሰብአዊ እርዳታ እንዲደርስም እየሰራ ይገኛል ብሏል በመግለጫው። መግለጫው አክሎም የአገልግሎት ሰጪ ተቋማት በእነዚህ አካባቢዎች ላይ አገልግሎት ለመጀመር የሚያስችል ዝግጅት እንዲያፋጥኑ እያደረግኩ ነው ብሏል። ከየአካባቢ ማህበረሰብ ጋር በመነጋገርም ህዝባዊ አስተዳደር የሚቋቋምበትና ማህበራዊ አገልግሎቶች የሚጀመሩበትን መንገድም እያመቻቸው ነው ብሏል መንግስት ባወጣው መግለጫው ላይ። ይህ በእንዲህ እንዳለ በአፍሪካ ህብረት በኩል በደቡብ አፍሪካ በሚደረግ የሰላም ድርድር የሚሳተፍም ይሆናል ብሏል። ዛሬ መንግስት ባወጣው በዚሁ መግለጫው ላይ አጋጣሚውንም የሰላም ንግግሩ ግጭቱን በሰላም ለመፍታት የሚቻልበት እድል አድርጎ ይመለከተዋል ያለው መንግስት ባወጣው መግለጫው ላይ በመከላከያ ኃይላችን መስዋዕትነት እየተስተካከለ የመጣውን ሁኔታ የበለጠ ለማጠናከር ምቹ አጋጣሚ የሚፈጥር አድርጎ ይወስደዋል ምን ያለው በመግለጫው። በሰላም ንግግሩ ላይ የሚሳተፈው የኢትዮጵያ የልዑካን ቡድን ዛሬ ጠዋት ወደ ደቡብ አፍሪካ አምርቷል ሲል የመንግስት ኮሚኒኬሽን አገልግሎት በመግለጫው አሳውቋል። ታዲያ ገና ድርድሩ ሳይጀመር ወልቃይት ወልቃይት ማለት የጀመሩ የህወሓት ልሳኖቹ ጦር ከፈታው ወሬ የፈታው በሬ ወለደን እያስተጋቡ ታይተዋል። መረጃውን ያጋራን የአባይ ልጅ ይፋ ባወጣው በዚህ በሬ ወለደ ሴራ ላይ እንደገለጸው ከሆነ የህወሓት ቡድን ደቡብ አፍሪካ በሚጀምረው የሰላም ንግግር አጀንዳዎችን አስመልክቶ አሁንም የሐሰት ወሬ ለመንዛት መዘጋጀቱ እየተሰማ ይገኛል ብሏል። የሽብር ቡድኑ በሐሰተኛ ዜና አራጋቢዎቹ አማካኝነት ቅድመ ሁኔታ የሌለው ተኩስ ማቆምና የወልቃይት ጉዳይን የተመለከቱ ርዕሶችን አስመልክቶ ስምምነት እንደተደረሰባቸው በማስመሰል እንዲያወናብዱለትና በመንግስት ላይ ጫና እንዲፈጥሩ ለሚዲያ ጀሌዎቹ አቅጣጫ መስጠቱን ያሳወቀው። ውይይቱ ለህዝብ ማወናበጃነት ለማዋልም ማሰቡን የተረዳው የኢትዮጵያ መንግስት ለዚህ የሚሆን እድል እንደማይሰጠው ምን የታወቀው። የኢትዮጵያ መንግስት ቀደም ብሎ ባሳወቀው መሰረትም የሽብር ቡድኑን የውንብድናና እድሜ የሚያራዝሙ ማናቸውም አይነት ቅድመ ሁኔታዎችን ሳይቀበል ለኢትዮጵያ ዘላቂ ሰላም የሚያስገኙ አቋሞችን አጠናክሮ እንደሚያቀርብም መረጃዎች አረጋግጠውልኛል ነው ያለው። ታዲያ በዚህ መሃል ላይ የህወሓትን መትረፍ በጥፍሯ ቆማ የምትጠብቀው የአሜሪካ የውጭ ጉዳይ ሚኒስትሩና አፍቃሪ ህወሓት እየተባለ የሚታሙት አንቶኒ ብሊንከንም የሰላም ውይይቱ አሜሪካን ያሳስባታል ሲሉ ከተፍ ብለዋል። አንቶኒ ብሊንከን የሰኞ የደቡብ አፍሪካ ድርድር በቅን መንፈስ እንዲካሄድ ጥሪ አድርገው ተኩሱ በአስቸኳይ እንዲቆም፣ ያልተገደበ የሰብአዊ እርዳታ አቅርቦት እንዲኖር፣ የኤርትራ ኃይሎች ከሰሜን ኢትዮጵያ እንዲወጡ ማሳሰባቸውን ቃል አቀባያቸው ኔድ ፕራይስ ናቸው የገለጹትም። ነገር ግን አሁን መሬት ላይ ያለው ሁኔታ ህወሓት እነዚህን መጠየቅ ቀርቶ አመራሮቹ ወደ ኢትዮጵያ ይመለሳሉ ወይ የሚለው ሌላ ጥያቄ ሆኗል። አሁን ላይ ጥቂት የማይባሉ ኢትዮጵያውያንም በማህበራዊ ድረገጾች እያንጸባረቁት ካሉት ሀሳቦች መካከል ደግሞ ድርድሩ እኩያ በሆኑ ኃይሎች መካከል የሚካሄድ ባለመሆኑ የኢትዮጵያ ጦር በከባድ መስዋዕትነት ትግራይን ሙሉ በሙሉ እየተቆጣጠረ ባለበት ወቅት ላይ የሚካሄድ ድርድር ከመሆኑ አንጻር መታየት እንዳለበትም እየወተወቱ ነው። በዚህ መሰረትም ህወሓት ትጥቅ እንዲፈታ፣ አጥፊ አመራሮቹ በወንጀል ስለሚጠየቁበት ሁኔታ፣ ሰብአዊ እርዳታ በፍጥነት ስለሚቀርብበት፣ የመልሶ ግንባታ ሂደት ስለሚጀመርበት ሁኔታ ከመወያየት በዘለለ የህወሓትን ፍላጎት የሚያሳካ መሆን የለበትም የሚል ሀሳብ እያንጸባረቁ ነው የታየው። አሁን ላይ ከአውደ ውጊያዎች በሚወጡ መረጃዎች መሰረት በጦርነቱ ሙሉ በሙሉ በሚባል ሁኔታ ወገቡ የተሰበረው ህወሓት በተለይ አማራውን ለማስቆጣት የተለያዩ የሴራ ድግሶችን ማሰናዳቱን ተከትሎ ቹቹ አለባቸው በጠላት ወጥመድ ውስጥ ላለመውደቅ ብርቱ ጥንቃቄ እናደርግ ሲል እጅግ ጠቃሚ መረጃን አጋርቷል። በመረጃውም ላይ ወያኔ ላለፉት 40ና 50 ዓመታት ለትግራይ ህዝብ ሁለንተናዊ ችግር መንስኤው አማራ ነው በሚል ትርክቱ ቢያንስ እንኳን ሁለት የትግራይ ትውልድን ጠምቋል ያለን ቹቹ አለባቸው። በዚህም አብዛኛው የትግራይ ህዝብ በተለይም ደግሞ ወጣቱ ትርክቱን ተቀብሎ አማራን በጠላትነት እየተመለከተው መጥቷል ነው ያለው። ወያኔ በቅርቡ ራሱ ለኩሶ በተለበለበበት ጦርነትም ዋነኛ ተጠያቂና ጠላት አድርጎ እያቀረበ ያለው አማራውን ነው ብሏል። ዛሬም ቢሆን በየጦር ግንባሩ አማራን በሚሰድቡና በሚያዋርዱ መዝሙሮቹ ታጋዮቹን ሲያነሳሳ ተመልክተናል ነው ያለው። ዛሬም ቢሆን ወያኔ በጭፍሮቹ አማካኝነት በየሰላማዊ ሰልፎቹ አማራን ሲረግም ሲያሰድብና የጥላቻ መርዙን ሲረጭ ማየትም የተለመደ ሆኗል ብሏል። አስገራሚው ነገር ይላል ቹቹ፣ አስገራሚው ነገር ወያኔና ጭፍሮቹ እንዲህ አማራን ሲሰድቡና ሲያዋርዱ እንዲሁም ደግሞ ዋነኛ ጠላታችን ነው የሚሉት በቅርቡ የፖለቲካና ወታደራዊ መሪዎቹ ከአማራ ጋር ወዳጅነት እንጂ ጠብ ውስጥ መግባት አንፈልግም፣ የምናወራርደው ሂሳብም የለንም ካሉም በኋላ ነው ብሏል። ለሁሉም ግን ወያኔ እንደ ድርጅት ህልውና ላይኖረው ነገሩ እያለቀ ይመስላል ይላል። ነገር ግን ላለፉት 40ና 50 ዓመታት የዘራው የአማራ ጥላቻ እንዲህ በቀላሉ ከትግራይ ህዝብ በተለይም ደግሞ ከወጣቱ ጭንቅላት ይወጣል ተብሎ አይገመትም ብሏል። ጊዜ መውሰዱም አይቀርም የሚለው ቹቹ አለባቸው ወያኔ እየተሸነፈ ያለው በመላው ኢትዮጵያን ተጋድሎ ነው ይላል። ነገር ግን ወያኔና ጭፍሮቹ ይህንን እውነታ እያወቁ ወያኔና ተከታዮቹ አሁን ለደረሰባቸው ሽንፈት ዋነኛ ባለዕዳ የሚያደርጉት ደግሞ አማራን፣ ኤርትራና ዶክተር አብይን መሆኑ አይቀርም ነው ያለው። ይህንን የሚያደርጉትም የትግራይ ወጣትና ህዝብ እነዚህን አካላት ዘላለማዊ ጠላት አድርጎ እንዲወስዳቸውና ከቻለ ደግሞ ቀን ጠብቆ እንዲበቀላቸው ነው ብሏል። ስለዚህ በተለይም የአማራ elite ይህንን ጉዳይ በአንክሮ መመልከት ይኖርበታል የሚለው ቹቹ ወያኔና ጭፍሮቹ እውነታውን እያወቁ ለደረሰባቸው ሽንፈት ዋነኛ ተጠያቂ አማራ ሆኖ እንዲታይ ይፈልጋሉ ይላል። እዚህ ላይ ነው የአማራው elite ብርቱ ጥንቃቄ ማድረግ ያለበት ብሏል። ይህ ጦርነት በወያኔ ጀማሪነት የተካሄደ ሲሆን ለወያኔ ሽንፈት መንስኤውም የመላው ኢትዮጵያን ተጋድሎ ነው ብሏል። ኢትዮጵያን ከብተና ለመታደግና ወያኔን እስከ ወዲያኛው ለማሰናበት በተካሄደው ጦርነት የአማራው ድርሻ እንደ ሌሎቹ የሀገራችን ህዝቦችም እኩል ነው ብሏል። የተለየ የሰራው ስራ የለም የሚለው ቹቹ አለባቸው በአጠቃላይ ወያኔዎች አማራን ጎትተው የዚህ ጦርነት ዋነኛው ተዋናይ አድርገው ለማሳየትም የሚያደርጉትን ጥረት ሁሉም አማራ በንቃት ሊመለከተው ይገባል ብሏል። እንዲሁም ለወያኔ ሽንፈት ወሳኙን ድርሻ የሚወስደው መከላከያ ሰራዊትና መላው ኢትዮጵያን እንጂ አማራ የተለየ ሚናና ድርሻ እንደሌለው ማሳየትም ያስፈልጋል ብሏል። ምክንያቱም ህወሓት ያገኛቸውን አጋጣሚዎችን ለወደፊቱ አደገኛ መርዝ አድርጎ ያስቀምጣቸዋል ሆኗል። የቹቹ አለባቸው ጠቅለል ያሉ ሀሳብም በመጨረሻም ባስቀመጠው ነጥብ ላይ በመጨረሻም የአማራ ፖለቲካና ፖለቲከኞች ካሁን በኋላ ቀጣይ ትኩረቱን በሚከተሉት ነጥቦች ቢያተኩሩ ይመከራል ሲል ሶስት ዋና ዋና ነጥቦችን አስቀምጧል። አንደኛው ቢሆኖችን መተንተንና መዘጋጀት ይላል። ከጦርነት በኋላ ሊከሰቱ ስለሚችሉ ጉዳዮች ማለት ነው። ሁለተኛ ከትግራይ ህዝብ ጋር ስለሚኖር የሰመረ ግንኙነት ማሰብ ያስፈልጋል ይላል። ሶስተኛው ስለ ውስጣዊ አንድነትና ጽንፈኝነትን መታገል አስቀምጦታል። ሰላም ለኢትዮ ኤርትራ፣ ድል ለመከላከያ ሰራዊታችንና በእሱ ስር ለሚመሩ ሁሉም የጸጥታ ኃይሎቻችን ሲል ያለውን ሀሳብ አሳርጎታል። ጉድና ጅራት ከወደኋላ እያስባለ ያለውን የሰሜኑ ጦርነት ላይ የሚሰሙ አዳዲስ መረጃዎችን ይዘን እንመለሳለን እያልኩኝ የአሁኑን እዚህ ላይ አሳረፍኩኝ። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።